በማዕከላዊ ኢትዮጵያ ክልል ያለፉት ዓመታት በተሰሩ የአፈርና ውሃ ጥበቃ ስራዎች ፊቷን አዙራብን የነበረች የተፈጥሮ አካባቢ አሁን የነበረ ገጽታዋን እየመለሰችልን ትገኛለች ይላሉ የልማት ስራውን ሲያከናውኑ የነበሩ አርሶ አደሮች። ተፈጥሮ በመራቆቷ በረሃማነት ተስፋፍቶ የነበረ ቢሆንም በተከታታይ ዓመታት በሰራናቸው ስራዎች መሬት አረንጓዴ መልበስ ጀምራለች ይላሉ።
በጣም የሚመሰገን ነው። ብዙ ተክላ ተክሎች በቦታው ውበትና ድምቀት እንዲኖረው እያደረጉልን ነው። ቅዝቃዜም እየፈጠረ ነው። በጣም የሚደገፍ ነው።
መሬታችን የተፈጥሮ ገጽታዋ ከላዩ በመመንጠሩ የአፈር ለምነቷ ቀንሶ ምርታማነታችን አደጋ ውስጥ እንዲገባ አድርጎ ነበር ነው የሚሉት። በእጃችን ያጠፋነውን የተፈጥሮ ገጽ እንዲመለስ የተፋሰስ ልማት ስራዎችን በተለዩ ተፋሰሶች ላይ በማከናወናችን ወደ ቀድሞ ምርታማነታችን መመለስ ችለናል ብለዋል።
ተፋሰስ ማለት ውሃ ለማጠራቀም ይጠቅመናል። እንደዛውም ደግሞ አፈራችን ለም አፈራችንን ጠርጎ እንዳይሄድ በእርከን እየከበብን ብዙ ለውጥ አይተናል። ብዙን ጊዜ እዚህ ሀገር ላይ እንዲህ ያሉ መስኖች ምናምኖች አልነበሩም። በውሃ በአጠቃቀም በማጠራቀም ልማት እያመጣን ነው። እድገት እየጨመርን ነው።
የተቦረቦሩ ማሳዎችንም ደግሞ ተፋሰስ በመስራት ምርታማ እንዲሆን አድርገናል። የመሬት ለምነቱም እንዲጨምር አድርጎናል። የአፈር መንሸራሸሮችንም የቆሙበት ሁኔታ አለ። በጣም ጥሩ ስራ ነው። ተፋሰስ በጣም ለአርሶ አደሩ በጣም ምቹ ነው።
በየዓመቱ የሚከናወኑ የተፋሰስ ልማት ስራዎች እንደ ባህል ስለሆኑ ከዚህ በበለጠ ምድር አረንጓዴ ለብሳ እኛንም ከአደጋ እንድትታደገንና ምርት እንድትሰጠን ዘንድሮም ስራውን ጀምረናል ሲሉ ይገልጻሉ። በዚህም በአካባቢያችን የተጎዱ ተፋሰሶችን በእርከንና ሌሎች የተፋሰስ ስራዎች ለመሸፈን በቡድን እየሰራን እንገኛለን ይላሉ።
ዘንድሮ በቃ ተዘጋጅተን እኛ በቃ ታጥቀን እንሰራለን ብለን ሁል ሴት ወንዱ ሰንቀን እንሰራለን ብለን ተወያይተንበታል።
በደንብ ሰርቼ አሰራለሁ። አዎ፣ ትምህርቱን እያሳየኋቸው አፈር በምን ያህል እንደሚቆም፣ ጥልቀት ምን ያህል እንደሆነ እየነገርኳቸው አስተምራለሁኝ። እንዳይሳሳቱም የመጣ እንግዳም አፍሮ እኛን አሳፍሮ እንዳይሄድ ትምህርት እየሰጠሁ ነው።
በማረቆ ልዩ ወረዳ የመሬት ለምነትን ለመመለስ ያለፉት ዓመታት በተከናወኑ የተፋሰስ ልማት ስራዎች የመሬት ለምነት እንዲመለስ ማድረግ በመቻሉ በእጅጉ ቀንሶ የነበረው የአርሶ አደሮች ምርታማነት እንዲመለስ ሆኗል ይላሉ የልዩ ወረዳው አስተዳዳሪ አቶ ጀማል አማሮ። ዘንድሮም በወረዳው በተለዩ ንዑስ ተፋሰሶች ላይ ከ13,000 በላይ ሄክታር መሬት እንደሚለማ ገልጸዋል።
በልዩ ወረዳችን በዘንድሮ ዓመት በ29 ንዑስ ተፋሰስ 13,000 ሄክታር በማልማት የተለያዩ ስራዎች የሚሰሩ ሲሆን በተለይም የሰው ኃይል ልየታ፣ የመሳሪያ ልየታ እንዲሁም የቅየሳ ስራዎች እና የመሳሰሉ እየተሰሩ ይገኛሉ።
በማዕከላዊ ኢትዮጵያ ክልል ሲሰሩ በነበሩ የአፈርና ውሃ ጥበቃ ስራዎች ምድር አረንጓዴ መልበስ በመጀመሯ የተፈጥሮ ገጸ በረከቷን እየሰጠች መሆኗን በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኦስማን ሱሩር ይገልጻሉ። ዘንድሮም ይህ ስራ ያልደረሰባቸው የተለዩ ንዑስ ተፋሰሶች ላይ ከ280 ሺህ በላይ ሄክታር መሬት ላይ ስራው ይከናወናል ብለዋል።
የተቀናጀ ተፋሰስ ልማት 1301 ንዑስ ተፋሰሶች ውስጥ 280 ሺህ ሄክታር መሬት እንደሚሸፍንና በዚህም 1.9 ሚሊዮን ሕዝብ እንደሚሳተፍ ይጠበቃል።
በተቀናጀ የተፋሰስ ልማት ስራ ከአፈርና ውሃ ጥበቃ ስራዎች ጎን ለጎን የበልግ እርሻ ስራዎችም በስፋት እንደሚከናወኑ ነው የጠቆሙት።
በበልግ እርሻ 437 ሺህ ሄክታር መሬት በማልማት ከ59 ሚሊዮን ኩንታል በላይ ምርት ለማምረት ግብ ተጥሏል። ሌሎችም በዚህ ውስጥ የሚካተቱ በርካታ የበልግ ወቅት የተቀናጀ ግብርና ልማት ንቅናቄ መሰረታዊ ነጥቦች ተቀምጠዋል።
በየዓመቱ በተለዩ ንዑስ ተፋሰሶች ላይ የሚከናወኑ የአፈርና ውሃ ጥበቃ ስራዎች ስድስት ዋና ጉዳዮችን ትኩረት አድርገው እንደሚከናወኑ የክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰው ይገልጻሉ። በዚህም የሰው እጅ ከመጠበቅ ለመውጣት በእያንዳንዱ ቤት የምግብ ዋስትናን ማረጋገጥ ዋነኛው ነው ብለዋል።
ድህነት ባለበት ቦታ አንገት ቀና ማድረግ አይቻልም። ድህነት እጅግ በጣም አሳፋሪ ነው። ፈጣሪ የምንሰራበት መሬት ሰጥቶናል። የፀሐይ ብርሃን ሰጥቶናል። ዝናብ ሰጥቶናል። ውሃ ሰጥቶናል። ዘር ሰጥቶናል። ጉልበት ሰጥቶናል። እነዚህን አስተባብረን በመስራት በእያንዳንዱ ቤተሰብ ውስጥ ድህነትን በማውጣት በእያንዳንዱ ቤተሰብ ውስጥ ደስታንና ፍስሃን መትከል ይኖርብናል።
በልማቱ ለኢንዱስትሪዎች በቂ የጥሬ ዕቃ ማቅረብ መቻል፣ በዘርፉ ለስራ አጥ ዜጎች የስራ ዕድሎችን ማስፋት፣ የቤተሰብ ብልጽግና፣ የገቢ ምርቶችን መቀነስ በዋናነት በልማቱ የሚሰራባቸው የትኩረት ጉዳዮች መሆናቸውን ነው ርዕሰ መስተዳድሩ የተናገሩት። ኢትዮጵያ የሀገር ውስጥ ፍጆታዋን አሟልታ ወደ ውጭ የምትልካቸውን ምርቶች በማሳደግ ሀብት የማግኘት ስራም በትኩረት የሚሰራ ይሆናል ብለዋል።
የተወደዳችሁ እዚህ ጉዳይ ላይ ቆይታ እናደርጋለን። ለተጨማሪ ማብራሪያ እንግዳ ጋብዘናል። እንግዳችን አቶ ፋኖሴ መኮንን ይሰኛሉ። በግብርና ሚኒስቴር የተፈጥሮ ሀብት ልማትና ጥበቃ አጠቃቀም መሪ ስራ አስፈጻሚ ናቸው። አጠር ያለ ቆይታ እናደርጋለን። አቶ ፋኖሴ እንኳን ደህና መጡ። ለጊዜዎት በጣም አድርጌ አመሰግናለሁ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ የተፋሰስ ልማት ስራ ከትናንት ጀምሮ እያየ ነው በሀገር አቀፍ ደረጃ እና አጀማመሩ ምን ይመስላል፣ እቅዱስ እንደ ሀገር እንዴት ይታያል ከሚለው እንጀምር።
አዎ፣ እንግዲህ በመጀመሪያ ደረጃ የተፈጥሮ ሀብታችን መጀመሪያ ሲፈጠር እንግዲህ የተደላደለና ምቹ የተፈጥሮ ሀብት በተለይም ደግሞ የደን የአፈር ሀብታችን የተመቻቸና ለምርትና ምርታማነት አስፈላጊ የሆነ ንጥረ ነገሮችን የያዘ አፈር ነበርና ይሄ እንግዲህ በተለያየ ምክንያት በ degrade በማድረጉ እንግዲህ ባለፉት ዓመታት እንግዲህ ከ54 ሚሊዮን ሄክታር በላይ የተጎሳቆለ መሬት ነበርና ይሄንን እንግዲህ ለመቀልበስ ከፍተኛ ጥረት ሲደረግ ቆይቷል። በዚህም እንግዲህ እስካሁን ባለው ሁኔታ ከ30 ሚሊዮን ሄክታር በላይ restore የማድረግ ስራ ተሰርቷል ማለት ነው። እንግዲህ ይህንኑ ስራ ለማስቀጠል በዚህ ዓመትም ሞቅ ባለና ደመቅ ባለ ሁኔታ እንግዲህ እንደ ፌዴራል በጥር 6 በክቡር ምክትል ጠቅላይ ሚኒስትሩ launch ተደርጓል። አሁን እንግዲህ በየክልሎቹ ደግሞ በሁሉም ክልሎች ድሬዳዋ መስተዳድርን ጨምሮ በሁሉም ክልሎች ላይ ይሄ የማስጀመሪያ መርሃ ግብር እየተካሄደ ይገኛል ማለት ነው። እንግዲህ ባለፉት ዓመታት ከተከናወኑት በተጨማሪ እንግዲህ በዚህ ዓመት በ2017ም በአጠቃላይ ካሉን ተፋሰሶች 21 ሺህ ተፋሰሶች በላይ እቅድ የሚወጣላቸውና በእነዚህ በ21 ሺህ ተፋሰሶች ላይ ስራ የሚሰራ ይሆናል። ይህም እንግዲህ በሄክታር ከ4.1 ሚሊዮን ሄክታር በላይ በዚህ ዓመት የሚሰራ ይሆናል ማለት ነው። እንግዲህ አጠቃላይ ያሉን 12 basin ኦች ውስጥ 135 sub basin ኦች አሉ። በዛም 8903 major watershed የምንላቸው፣ ከዛ ደግሞ micro watershed ወይም ደግሞ የ community ዎች ወጥቶ የሚሰራባቸው፣ ህብረተሰቡ ወጥቶ የሚሰራባቸው 196843 ያክል ተፋሰሶች አሉ ማለት ነው። እንግዲህ አሁን ካሉን የተፋሰሶች ብዛት፣ ካለን የተጎሳቆለ መሬት አንጻር አሁን እየሰራን ያለነው ብዙ ነው የሚባል አይደለም፣ በጣም ብዙ ይቀረናል ማለት ነው። እንግዲህ በዚህ ዓመትም ቅድም እንዳነሳሁት ከ21 ሺህ ተፋሰሶች በላይ ወደ 4.1 ሚሊዮን ሄክታር እንግዲህ ህብረተሰቡ ወጥቶ በሁሉም ክልሎች ላይ እስከ 2 ወር ድረስ ማለት 60 የስራ ቀናቶችን ህብረተሰቡ ወጥቶ ነጻ ጉልበቱን አውጥቶ ይሄ የተቀናጀ የተፋሰስ ልማት የሚሰራበት ሁኔታ ነው ያለው ማለት ነው።
የቆይታ ጊዜውን እያነሱልኝ ነበርና እንደው የዚህ የአፈርና ውሃ ጥበቃ ስራው የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት በሚያግዝ መልኩ ከማከናወን አንጻር ምን እየተሰራ ነው የሚለውን እንይ።
አዎ፣ እንግዲህ ቅድም እንዳነሳሁት የተፋሰስ ልማት እንግዲህ ከ1966 ጀምሮ ሲሰራ የነበረና ነገር ግን ባለቤት ሳይኖረው ዝም ብሎ በየአመቱ የመስራት ብቻ ነበርና ይሄንን ችግሩን ለመቀልበስና ተፋሰሶቹን በዘላቂነት አልምቶ በዘላቂነት ተጠቃሚ እንዲሆን ህብረተሰቡ እነዚህን ተፋሰሶች ላይ በለሙ ተፋሰሶች ላይ ማህበራቶችን የማደራጀት ስራ እየተሰራ ነው ማለት ነው። እስካሁን ባለው እንግዲህ ከ7000 በላይ ማህበራት ተደራጅተው በዛ በለማው ተፋሰስ ውስጥ የዕለት ዕለት እንቅስቃሴያቸውን የሚያደርጉበት ነው ማለት ነው። ለምሳሌ የንብ ማነብ ስራዎችን፣ የእንስሳቶችን እዛ አስረው እያጨዱ የማወፈር ስራ፣ የተለያዩ የ fruit ወይም ደግሞ የፍራፍሬ ሰብሎችን እዛ ውስጥ በማምረት ከራሳቸው አልፈው ወደ ኤክስፖርት እስከ ማድረግ የደረሱበት ሁኔታ ነው ያለው ማለት ነው። እንግዲህ ይህ የምርትና ምርታማነት የተቀናጀ የተፋሰስ ልማት ለሁሉም የምርትና ምርታማነት ወሳኝ ነው ማለት ነው። በእንስሳውም ብንሄድ፣ በሰብሉም ብንሄድ፣ በፍራፍሬው ብንሄድ በአጠቃላይ የተፋሰሳችን ለዚህ ለምርትና ምርታማነት አስፈላጊ ነው ማለት ነው። ያለ ተፋሰስ ወይም ደግሞ የተቀናጀ የተፋሰስ ልማት ጥሩ አፈር ሊኖረን አይችልም ማለት ነው። የአፈር መሸርሸር ሲኖር የአፈር ጤንነቱ ለምነቱ ይጎሳቆላል። የአፈር ጤንነትና ለምነቱ ከተጎሳቆለ ደግሞ ምንም አይነት ምርት ቅድም እንዳነሳሁት የእንስሳቱም ሆነ የሰብሉ የሆርቲካልቸሩም ምርት አይኖርም ማለት ነው። ስለዚህ ይህንን የተቀናጀ የተፋሰስ ልማት መስራታችን ዘርፈ ብዙ ጠቀሜታ አለው ማለት ነው። ምግብና ስነ ምግብን ጨምሮ ከማረጋገጥም የምግብ ሉዓላዊነትን ከማረጋገጥም አንጻር ማለት ነው።
እንደው የተፋሰስ ልማት ስራ እውቀት የሚጠይቅ ስራ ነው፣ ቴክኖሎጂ የሚጠይቅ ስራ ነው እና ምን ያክል በግብርና ሙያ ላይ specialize ባረጉም ሊሆን ይችላል፣ ሙያውን ባዳበሩ ሰዎች ላይ ምን ያክል ድጋፍ ይደረጋል ከግንዛቤ ማስጨበጥ ጋር በተያያዘ?
አዎ፣ እንግዲህ ይሄ የግብርና እንግዲህ እስከ ቀበሌ ድረስ የራሱ መዋቅር አለው። የተፈጥሮ ሀብት ስራ ደግሞ አመቱን ሙሉ የሚሰራ ስራ ነው ማለት ነው። በሶስት ክፍሎች ተከፋፍሎ የሚሰራ ነው ማለት ነው። የዝግጅት ምዕራፍ አለው፣ የትግበራ ምዕራፍ አለው፣ የማጠቃለያ ምዕራፍ አለው ማለት ነው። በዚህ በዝግጅት ምዕራፉ ላይ እንግዲህ በክረምቱ ወራት ላይ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ላይ የዚህ ቅድመ ዝግጅት ስራዎች ሲሰሩ ነው የቆዩት ማለት ነው። በዚህ በቅድመ ዝግጅቱ እንግዲህ አንደኛው ቅድመ እቅድ ነው። ምን ያክል ተፋሰሶች አሉ፣ በምን ያክሉ ላይ ይሰራል ብሎ የተፋሰስ የልማት እቅድ የማውጣት ስራ ነው። የግንዛቤ ማስጨበጫ፣ የአሰልጣኞች ስልጠና ለባለሙያዎች፣ ለቀያሽ አርሶ አደሮች እነዚህን የማዘጋጀትና ግንዛቤ የመፍጠር ስራ አርሶ አደሩን ጨምሮ የሚሰራበት ነው። ሌላው የእርሻ መሳሪያ ጥምርታ ሁሉ የሚሰራበት ነው። ምክንያቱም ይሄ ሁሉ ህዝብ ወጥቶ የሚሰራበት የእርሻ መሳሪያ ከሌለ ብክነት ነው የሚሆነው ማለት ነው። ስለዚህ የእርሻ መሳሪያዎችን የማዘጋጀትና ተፋሰሶቹን ለይቶ ዝግጁ የማድረግ geo reference አድርጎ እነዚህን የመከለል ስራዎች ሲሰሩ ነው የቆዩት ማለት ነው በዝግጅት ምዕራፉ። አሁን በትግበራ ምዕራፉ እንግዲህ የትግበራ ምዕራፍ ላይ አንደኛ በቀጥታ የተግባር ስራው ማለት ነው የስነ አካላዊ የአፈርና ውሃ ጥበቃው ስራ ይሰራል። ባለፉት ዓመታት የተሰሩ እርከኖች ይታደሳሉ። ባለፈው ዓመታት የተተከሉ ችግኞች እንክብካቤ ይደረግላቸዋል እና የክረምቱ ላይ ደግሞ ለአረንጓዴ አሻራ መርሃ ግብራችን የሚሆኑ ችግኞችን የማዘጋጀትና ለነሱ መትከያ የሚሆን ቦታ በዚህ በትግበራ ምዕራፉ ላይ የሚከናወኑ ዋና ዋና ስራዎች ናቸው ማለት ነው።
እንግዲህ እንደ ሀገር እስካሁን የተሰራው የተፋሰስ ልማት ወይም ደግሞ የአፈርና ውሃ ጥበቃ ስራ ውጤቱ እንዴት ተገምግሟል ማለት እንችላለን?
አዎ፣ እንግዲህ በጣም ብዙ ወረቀቶች publish የተደረጉም አሉ፣ ጥናቶች የተሰሩ አሉ ማለት ነው። እንግዲህ ቅድም መጀመሪያ ላይ እንዳነሳሁት በአመት ከ100,000 ሄክታር በላይ ደን የሚጨፈጨፍበት ነበረ። Bare land ወይም ደግሞ ከገላጣ መሬት ላይ ደግሞ እስከ 300 ሜትሪክ ቶን አፈር የሚሸረሸርበት ነበረ። ከእርሻ መሬት ላይ ደግሞ ከ130 ቶን በሄክታር በላይ አፈር ሲሸረሸር የነበረበት ወቅት ነውና በዚህም እንግዲህ ቅድም ያልኳቸው የመጎሳቆል አደጋዎች የደረሱበት ሁኔታ ነበረ። አሁን በደረስንበት እንግዲህ ይሄ 100,000 ሄክታር ደን ሲጨፈጨፍ የነበረው አሁን ወደ 29,000 ዝቅ ማድረግ ተችሏል። ከ300 ቶን ከ bare land ላይ ሲሸረሸር የነበረውን ወደ 91 ዝቅ የማድረግ ስራ ተሰርቷል። በ130ም ደግሞ ከእርሻ መሬት ላይ የነበረውን እንደዚሁ ወደ 54 ዝቅ የማድረግ ስራ ተሰርቷል ማለት ነው። እንግዲህ ባሉን ጥናቶች በአማካይ በአጠቃላይ 42 ቶን አፈር በሄክታር ይሸረሸር የነበረውን እንግዲህ አሁን ዝቅ ብሎ ወደ 24 የማምጣት ስራ የተሰራበት ነው። ይሄ sediment load የምንለው ደግሞ ወደ 1.9 ቢሊየን ሜትሪክ ቶን አፈር ወደ በደለል ምክንያት ወደ ወንዞቻችን ወደ ግድቦቻችን ይሄድ የነበረውንም እንግዲህ አሁን በከፍተኛ ሁኔታ ዝቅ የተደረገበት ስራ ነው ያለው ማለት ነው። ስለዚህ ይሄ በመሆኑ ደግሞ አሁን ቀደም ሲል ከነበሩት በተደጋጋሚ ይከሰት የነበረውን ድርቅ የመቀልበስ ስራ ተሰርቷል ማለት ነው። አሁን እንደ ድሮ በተደጋጋሚ የሚከሰተው ድርቅ አሁን የቀነሰበት ሁኔታ ነው ያለው። ምርትና ምርታማነትም ቢሆን በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። ወደ ኤክስፖርት ደረጃ የማድረስ ነው። ህብረተሰቡም ደግሞ በዚህ ቅድም እንዳነሳሁት በለሙ ተፋሰሶች ላይ የተደራጁት ማህበራትም ደግሞ የራሳቸውን የኢኮኖሚ activity በዛ ውስጥ በማልማታቸው ከፍተኛ የገቢ ምንጭ ያገኙበት፣ ከራሳቸው ከገበያ አልፎ ደግሞ ኤክስፖርት የማድረግ እድሉ፣ ለምሳሌ አቮካዶ የሚያመርቱ ኤክስፖርት የሚያደርጉበት እድል ነው ማለት ነው። ስለዚህ በእንስሳውም በሰብሉም ምርት ጭማሪ በከፍተኛ ነው ያለው ይሄ የተቀናጀ የተፋሰስ ልማት በመሰራቱ ማለት ነው።
መልካም። በግብርና ሚኒስቴር የተፈጥሮ ሀብት ልማትና ጥበቃ አጠቃቀም መሪ ስራ አስፈጻሚ አቶ ፋኖሴ መኮንን ነበር የተከታተላችኋቸው። ለጊዜዎት በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።